ጠብዓን ስለ ሞት ማውራት አስፈሪ ርዕስ ስለመሆኑ ጥርጥር የለውም። ነገር ግን ይህ ፍርሃት ነገ መልካምን ነገር የሚወልድልን ስለሆነ ዱንያ ላይ መፍራታችን ለጥንቃቄ ይረዳናል። አላህ Subhanahu Wa Ta'ala ሐዲስ አልቁድሲይ ላይ እንድንፈራው ሲያዘምን ይላል፣ ወዒዘቲ ወጀላሊ ላ አጅመዑ ዐላ ዐብዲ አምነይኒ ወላ ኸውፈይን፣ በልቅናዬ በክብሬ ይሁንብኝ እኔ በባሪያዬ ላይ ሁለት መፍራትን ወይም ሁለት ሰላም መሆንን አላደርግለትም። ፈኢን አሚነኒ ፊ ዱንያ፣ በዱንያ ላይ ካመነኝ ሰላም ከሆነ አኼራን ሳይፈራ ከኖረ ኸወፍቱሁ የውመል ቂያማ፣ የውመል ቂያማ የሚፈራው ነገር ይገጥመዋል። ወኢን ኻፈኒ ፊ ዱንያ፣ ዱንያ ላይ ግን ከፈራኝ ከተጠነቀቀኝ አመንቱሁ የውመል ቂያማ፣ አኼራ ላይ አማን ሰላም አደርገዋለሁ ይላል። ወሊመን ኻፈ መቃመ ረቢሂ ጀነታን፣ ከአላህ ጋር ቆሞ መገናኘትን የፈራ ሰው ለሱ ሁለት ጀነት አዘጋጅተንለታል ይላል አላሁ Subhanahu Wa Ta'ala። ከተዘጋጀላቸው ሰዎች አላህ ያደርገን። የቁሉ አን አህሊል ጀና፣ ዱንያ ላይ ፈርተው በመሄዳቸው አኼራ ላይ ሰላምን ስለተጎናጸፉት የጀነት ሰዎች አላህ እንዲህ ሲል ይዳስልናል። የጀነት ሰዎች አንዱ ከአንዱ ጋር ቁጭ ብሎ እያወራ ይሄ ኖሬ ይለዋወጣሉ። ምን ይላሉ? ኢና ኩና ፊ አህሊና ሙሽፊቂን፣ እኛ እኮ ዱንያ ላይ ያለነ ቤተሰቦቻችን ጋር የአኼራ ነገር ያስፈራን ያስጨንቀን ነበር።
قبل
ታዲያ ውጤታቸው ምን ሆነ? ፈመነ አላሁ ዐለይና፣ አላህ በእኛ ላይ ጸጋውን ዋለ። ወወቃና ዐዛበ ሰሙም፣ አሳማሚውን ቅጣት አላህ ጠበቀን ይላሉ። ዱንያ ላይ ፈሩ፣ አኼራ ላይ ሰላም ጠበቃቸው። ዱንያ ላይ መፍራታችን ከወንጀል እንድንርቅ ይረዳናል። ሞትን ማስታወሳችን ትልቅ ጠቀሜታ አለው። ነቢያችን ሰለላሁ ዐለይሂ ወሰለም መፍራታችን ለዝግጅት እንደሚረዳን በሌላ ሐዲስ ላይ ምን ይሉናል? መን ኻፈ አድለጅ፣ የፈራ ሰው በማለዳ በሌሊት ይነሳል። ወመን አድለጀ በለገል መንዚል፣ ደግሞ በሌሊት የጀመረ ቤቱ በሰላም ይደርሳል ይላሉ። ይህን የተናገሩበት ለአረባዊ ህዝብ የተናገሩት ሐዲስ ነው። በተለይ ሐዲስ በተነገረበት ዘመን የነበሩ ሰሐቦች የዚህን ሐዲስ ትልቅነት ይረዳሉ። መን ኻፈ አድለጅ፣ ሰሐቦቹ እንደሚታወቀው የሚኖሩበት የአረባዊ ክልል በጣም ሙቀት ነው። በተለይ ከዙሁር እስከ ዐሱር ባለው ሰዓት ላይ መንቀሳቀስ አይቻልም። ስለዚህ በዙሁር እስከ ዐሱር ያለውን ሙቀት የፈራ መን ኻፈ አድለጅ በሌሊት ይነሳል። ከሱብሒ በፊት ተነስቶ ጉዞ ይጀምራል። እንዲህ ካደረገሳ በለገል መንዚል፣ ፀሐይ ሳይመታው ቤቱ ይደርሳል። ስለዚህ አሁንም አላህን የፈራ አኼራን የፈራ በጠዋት ይቶብታል፣ ከወንጀል ቶሎ ይርቃል። መን ኻፈ አድለጅ ለዝግጅት ይረዳናል መፍራታችን። የትምህርታችን ዋናው ርዕስ ሞት። ሞት ምን ማለት ነው? ሞት አልመውት ሁወ እንፊሳሙ ሩሒ አን ልጀሰድ፣ አካል ከሩህ ከሚባለው ሌላ አካል ጋር የሚያደርገው መነጣጠል ሞት ይባላል። አሩህ ሩህ ግን ታዲያ ምን ማለት ነው? ሩህ ነቢያችን ሰለላሁ ዐለይሂ ወሰለም እስኪ ያብራሩልን። የሁዶች አንዴ መጡና ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡትን መልእክት ስተት እንደሆነ እንጠቁማለን በሚል እሳቦት መጡና ነቢዩን ሶስት ጥያቄ ጠየቋቸው። ሶስት ጥያቄ የሁለቱም መልስ ያውቁታል፣ የሶስተኛው ነው የማያውቁት። አንደኛ እነዛ ዋሻ ውስጥ ገብተው ለብዙ ዓመት ስለተኙ ወጣቶች ታሪክ ንገረን። ሁለተኛ عن ملك جاز الأرض፣ መሬትን የምስራቋንም የምዕራቧንም ስለ ገዛ ንጉስ ታሪክ ንገረን። ሶስተኛ عن الروح፣ ስለ ሩህ ንገረን አሏቸው። የሁለቱም መልስ ያውቁታል። አላህ ቁርአን አወረደና አስሓቡል ከህፍ ናቸው እነዛ ዋሻ ውስጥ የተቀመጡት ሲል ሱረቱል ከህፍ ብሎ ቁርአን አወረደ። ስለ ዙልቀርነይን ነው ደግሞ የጠየቁት፣ ምስራቁንም ምዕራቡንም ስለገዛ ንጉስ። ወየስአሉነከ ዐን ዚልቀርነይን፣ ስለ ዙልቀርነይን ይጠይቁሃል እንዲህ ብለህ ተርክላቸው ሲል አላህ መልስ ሰጠ። ሶስተኛ የጠየቁት ግን እነሱም መልስ ለሉ ያውቃሉ። ወየስአሉነከ ዐን ሩህ፣ ስለ ሩህ ይጠይቁሃል። ቁል ሩሑ ሚን አምሪ ረቢ፣ የጌታዬ ጉዳይ ነው በላቸው። አምሩላሂ ዐጂብ፣ የሩህ ምስጢር ማንም የሚያውቀው የለም። ይቺ ሩህ ከአካል ጋር የምታደርገው መነጣጠል ምን ይባላል? ሞት ይባላል።
يقول ኢማም እብኑል ቀይም ኪታብ ሩሕ፣ ሩሕ የሚባል ኪታብ አላቸው ኢማም እብኑል ቀይም። እሳቸው ሩሕን ሲያብራሩ ምን ይላሉ? ሩሕ ማለት كالجسد ልክ እንደ አካል ናት፣ نوراني ባይሆን ብርሃናማዊ ናት፣ خفيف ቀላል ናት፣ متحرك የምትንቀሳቀስ ናት፣ ينفذ في كل أعضاء الجسد በአካል ሁሉ የተሰራጨች ናት ይላሉ እብኑል ቀይም عليه رحمة الله። ታዲያ ይህ መነጣጠል አለም አለው፣ ህመም አለው። ይህ ህመም ሰክረቱል መውት፣ ይህ ጣረ ሞት፣ የሞት ስካር የምንለው ነው። የሰው ልጅ ከመጠጥ ሊሰክር ይችላል፣ ከህመም ሊሰክር ይችላል፣ ከደስታ ሊሰክር ይችላል፣ ከሞትም ይሰክራል። ሞት የራሱ የሆነ ስክረት አለው፣ ራስን የሚያስት። ነቢዩላህ ሙሳ ዓለይሂ ሰላም ስለ ሞት ሲጠየቁ ምን አሉ? ሞት እኮ ሰክረቱል መውት፣ የሞት ስካር ማለት ጣረ ሞት ማለት አሉ። አንዲትም በግ ከነ ህይወቷ እያለ ቆዳዋን ብትገፈው ከአካሏ እንዴት ነው የሚያማት? የዛን ያህል ነው ይላሉ። ሩህ ከጀሰድ ጋር የምታደርገው መነጣጠል። ነቢያችን صلى الله عليه وسلم أشرف المرسلين سيد ولد آدم أمير الأنبياء والمرسلين፣ ነቢያችን ያ ትልቅ ሰው ሞት አፋፍ ላይ ሆነው ሰከራት ያዛቸው። ምን አሉ? لا إله إلا الله إن للموت لسكرات፣ ሞት ከባድ ስካር አለዋል። ሞት وجاءت سكرة الموت بالحق ذلك ما كنت منه تحيد፣ በእርግጥ ጣረ ሞት ወደ አንተ መጣ፣ ይህ አንተም ስትሸሸው የነበረው ነው። ذلك ما كنت منه تحيد، ذلك ما كنت منه تهرب، ذلك ما كنت منه تخاف። ስትሸሸው የነበረው ሲርብህ እንዳትሞት ትመገባለህ፣ ሲያምህ ትታከማለህ፣ መጣብህ አሁን ይለናል አላሁ ስብሓነሁ ወተዓላ። አቡበክርን ስዲቅ ረዲየላሁ ተዓላ አን ታላቁ ሰሓባ አቡበክር ሞት አፋፍ ላይ ሆነው ጣረ ሞት ውስጥ ሲገቡ ከጥጋቸው የነቢዩ ተወዳጇ ሚስት እናታችን አኢሻ ከጎን ቁጭ ብላለች። አባቷ እንደዛ ጣረ ሞት ውስጥ ሲገባ ስታይ ግጥም እንዲህ ስትል ገጠመች። لعمرك ما يغني الثراء عن الفتى إذا حشرجت يوما وضاق بها الصدر አለች። አይ ለአንድ ሰው ንብረቱ ምን ይጠቅመዋል ሩህ ጉሮሮ ላይ የደረሰች ጊዜ ስትል ገጠመች። አቡበክር ስዲቅ ምን አሏት? بل قولي ما قال الله፣ አላህ ያለውን አትይም እንዴ? وجاءت سكرة الموت بالحق ذلك ما كنت منه تحيد፣ የጣረ ሞት ወደ አንተ መጣ፣ ይህም አንተ ስትሸሸው የነበረው ነው። ሞት ይመጣል። ሞት የጊዜው ገደቡ የተወሰነ ነው። አላህ ስብሓነሁ ወተዓላ ይህን ሱረቱ ኑሕ ላይ ሲያብራራልን